ማህደረ ዜና።
የበርሊን ግንብ የተደረመሰበት 35ኛ ዓመት ባለፈው ቅዳሜ ተዘከረ። የቀዝቃዛው ጦርነት ምልክት፣ የዓለም ክፍፍል አብነት የነበረው ግንብ መደርመስ ያኔ እንደተዘመረለት የካፒታሊስቱ ርዕዮተ ዓለም ድል፣ የዓለም በተለይም የአውሮጳ አንድነት ብስራት ነበረ። ግንቡ በሕዝብ ዓመፅ የተደረመሰበት 35ኛ ዓመት ዘንድሮ ሲዘከር ግን አውሮጳ ዩክሬን ላይ ትዋጋለች። ዩክሬንን የወረረችው ሩሲያ የምዕራቦቹን የተባበረ ጫና ለመቋቋም ከኮሚኒስታዊት ሰሜን ኮሪያ ጋር የጦር ቃል ኪዳን ተፈራርማለች። የምዕራቡ ዓለም ዋና መሪ ዩናይትድ ስቴትስ አዲስ መሪ መርጣለች። ዓለምም የሀያሊቱን ሀገር አዲስ መርህ ይጠብቃል። የበርሊን ግንብ መፍረስ ውጤት የሆነው የፖላንድ መንግስት አውሮፓን ለሁለት የሚገምስ አዲስ ግንብ እያስገነባ ነው። የአዲሱ የአሜሪካ መሪ ዕቅድ መነሻ፣ ዩክሬንን የሚያነደው ጦርነት ማጣቀሻ፣ የዓለም ዳግም ክፍፍል መድረሻችን ነው። ላፍታም አብራችሁን ቆዩ። መጋቢት 2003፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። የአንግሎ አሜሪካን መሪዎች ኢራቅን እንዲወር ያዘመቱት ጦር በተጠንቀቅ ቆሟል። መሪዎቹ ወረራውን ምክንያታዊና ተገቢ ለማድረግ ለየህዝባቸው የሚሉት ነገር ማግኘት ነበረባቸው። ያኔው የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር የስለላ መረጃ ደርሶኛል ብለው ካቀረቡት ምክንያት የኢራቁ መሪ ሰዳም ሁሴን በ45 ደቂቃ ውስጥ ኬሚካዊና ባዮሎጂያዊ ጦር መሳሪያዎች ለመተኮስ ተዘጋጅተዋል የሚለው አንዱ ነበረ።
That Saddam has continued to produce them.
ሳዳም ኬሚካዊና ባዮሎጂያዊ ጦር መሳሪያዎች ማምረታቸውን ቀጥለዋል። የተመረቱትን ኬሚካዊና ባዮሎጂያዊ መሳሪያዎች በራሳቸው በሺአ ሕዝብ ላይ ጭምር በ45 ደቂቃ ውስጥ ለመተኮስ ወታደራዊ ዝግጅት ማድረጋቸውን
The Shia population.
እያሉ ቀጠሉ ብሌር። የብሪታንያና የአሜሪካ ትላልቅ መገናኛ ዘዴዎችም የሁለቱ ሀገራት መሪዎች ያሉትን ተከትለው የሳዳም ሁሴንን ጭካኔ፣ አረመኔነት፣ ያንን መርዝ ለመርጨት ያላቸውን ብቃት፣ ዝግጅት፣ ኢላማቸውን ሳይቀር እየዘረዘሩ ያራግቡት ገቡ። ወረራው በእርግጥ አልቀረም። ሰዳም ሁሴንም ተሰቀሉ። ኢራቅም በደም አበላ ታጠበች፣ ወደመች። የለንደን ዋሽንግተን መሪዎች ዓለምን የዋሹበት፣ ታላላቆቹ ጋዜጠኞቻቸው ያራገቡት ጅምላ ጨራሽ መርዝ ግን እስከ ዛሬ በእርግጥ አልተገኘም። በ21ኛው ዓመት ሰሞኑን የዩናይትድ ስቴትስ ተመራጭ ፕሬዚደንት ዶናልድ ትራምፕ የወደፊት መርህ እንዴትነት ዓለምን ሲያነጋግር የአሜሪካው እውቅ ጋዜጣ ዋሽንግተን ፖስት ያሰራጨው ዘገባና የሞስኮች መልስ በ2003 የነበረውን ግርግር በጨረፍታም ቢሆን የሚያስታውስ፣ አንዳንዶችን የሚያጠያይቅ፣ ሌሎችን የሚያስተዛዝብ፣ ግራ ያጋባም ብጤ ሆኗል። ዋሽንግተን ፖስት እንደዘገበው የአሜሪካው ተመራጭ ፕሬዚደንት ዶናልድ ትራምፕ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር በስልክ ተነጋግረዋል። ባለፈው ሐሙስ ተደረገ በተባለው የስልክ ውይይት ፑቲን የዩክሬኑን ጦርነት እንዳያባብሱ ትራምፕ አሳስበዋቸዋል። ዩናይትድ ስቴትስ አውሮፓ ውስጥ በርካታ ጦር ኃይል እንዳላትም ትራምፕ ለፑቲን ነግረዋቸዋል። ተዘዋዋሪ ማስጠንቀቂያ መሆኑ ነው። ሌሎች መገናኛ ዘዴዎች ዋሽንግተን ፖስትን እየጠቀሱ የሁለቱም መሪዎች የስልክ ውይይት ሲተነትኑ ዛሬ የፕሬዝደንት ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ዘገባው ልቦለድ ነው አሉ።
Вы знаете, это наиболее наглядный пример качества информации, которая сейчас публикуется, иногда даже в достаточно уважаемых изданиях.
ታውቂያለሽ፣ ይህ በአሁኑ ወቅት በተከበሩ ህትመቶች ሳይቀር አንዳንዴ የሚወጡ መረጃዎች ምን ያህል ጥራት እንደሚጎድላቸው የሚያሳይ በጣም ጥሩ ምሳሌ ነው።
Это полностью не соответствует действительности.
ይህ ፍጹም እውነት አይደለም፣ ግልጽ ልቦለድ ነው። ይህ በቀላሉ የሐሰት መረጃ ነው።
Это чистая То есть это просто ложная информация.
የስልክ ውይይት አልተደረገም።
Не было разговора.
እውነቱ ዋሽንግተን ይሁን ሞስኮ ለጊዜው በእርግጥ አይታወቅም። የሚታወቀው ተመራጩ የዩናይትድ ስቴትስ ቀኝ አክራሪ ፖለቲከኛ በምርጫ ዘመቻቸው ወቅት የዩክሬኑን ፕሬዝደንት ቮሎዲሚር ዜሌንስኪን ካነጋገሩ በኋላ ከተመረጡ ሶስተኛ ዓመቱን ያገባደደውን የዩክሬኑን ጦርነት በአስቸኳይ ለማቆም ቃል መግባታቸው ነው።
So we have a very good relationship, and I also have a very good relationship, as you know, with President Putin.
ከዜሌንስኪ ጋር ጥሩ ግንኙነት አለን። እንደምታውቁት ከፕሬዝደንት ፑቲን ጋርም ጥሩ ግንኙነት አለን።
And I think
እናሸንፋለን። ጦርነቱንም ቶሎ እናስቆማለን።
if we win, I think we're going to get it resolved very quickly.
ሩሲያ ዩክሬንን ከወታደራዊ ስጋትና ከናዚዎች ለማጽዳት ባለችው ወታደራዊ ዘመቻ ዩክሬንን ሙሉ በሙሉ ከወረረችበት ከየካቲት 24 2022 ጀምሮ ዩክሬን ውስጥ በተደረገው ጦርነት 12,000 ሰላማዊ ሰው ተገድሏል። በመቶ ሺህ የሚቆጠሩ የሩሲያና የዩክሬን ወታደሮች ሞተዋል። በመቶ ሺህ የሚቆጠር ሕዝብ ተፈናቅሏል ወይም ተሰዷል። በአብዛኛው የዩክሬን የመሠረተ ልማት አውታሮች ወድመዋል። ለፕሬዝደንት ቮልዲሚር ዜሌንስኪ መንግስት ሙሉ ድጋፍ የሚሰጡት የአውሮጳ፣ የዩናይትድ ስቴትስና ከጃፓን እስከ አውስትሬሊያ የሚገኙ ተባባሪዎቻቸው ሀገራት መንግስታት ሩሲያን በተከታታይ በከባድ ማዕቀብ ቀጥተዋል። ለዩክሬን በመቶ ቢሊዮን የሚቆጠር ዶላር ከስክሰዋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ባለፈው ጥቅምት ባወጣው ዘገባ እንዳስታወቀው አንዲት አሜሪካ ብቻ 67 ቢሊዮን ዶላር የሚያወጣ ጦር መሳሪያ ለዩክሬን አስታጥቃለች። የአውሮፓ ሀገራት በተናጥልና በአውሮፓ ህብረት በኩል ለዩክሬን የሰጡት ጦር መሳሪያ፣ ወታደራዊ ስልጠናና የስለላ ድጋፍ ከ50 ቢሊዮን ዶላር ይበልጣል ነው የሚባለው። ዩናይትድ ስቴትስ፣ አውሮፓና ተባባሪዎቻቸው ከዩክሬን ጎን እንደቆሙ ሁሉ ቤሎሩስ እስካሁን ከሩሲያ ጎን እንደቆመች ነው። ኢራን ለሩሲያ መጠነኛም ቢሆን ወታደራዊ ድጋፍ ትሰጣለች። በቅርቡ ደግሞ ሰሜን ኮሪያ ከሩሲያ ጎን ሆኖ ዩክሬንን የሚወጋ ጦር አዝምታለች። በዚህም ምክንያት ሲጀመር የሩሲያና የዩክሬን በመሃሉ የምዕራባውያንና የሩሲያ የመሰለው ጦርነት ተመራጩ የአሜሪካ ፕሬዚደንት ዶናልድ ትራምፕ ባለፈው መስከረም እንዳሉት የሶስተኛው የዓለም ጦርነት መልክና ባህሪ እየያዘ ነው። አስቆመዋለሁ አሉ ሰውየው።
I will prevent World War III, and you are very close.
ሶስተኛው የዓለም ጦርነትን አስቀራለሁ። ለሶስተኛው የዓለም ጦርነት ተቃርበናል።
Biden and Kamala got us into this war in Ukraine, and now they can't get us out.
ባይደንና ካማላ በዩክሬኑ ጦርነት ተዘፍቀዋል። መውጣት አልቻሉም።
They can't get us out.
መውጣት አልቻሉም።
I watched him. We will, we will.
አይቼዋለሁ። ሁል ጊዜ እናሸንፋለን፣ እናሸንፋለን ይላል።
He's been saying that for 3 years.
3 ዓመት ሆነው። ዜሌንስኪ ዩናይትድ ስቴትስ በመጣ ቁጥር በመቶ ሚሊዮን የሚቆጠር ዶላር ይዞ ይሄዳል።
Every time he comes to the United States, he walks away with $100 billion.
እንደሚመስለኝ ጥሩ አሻሻጭ ነው።
I think he's the greatest salesman on earth.
የቀድሞው የዶናልድ ትራምፕ የቅርብ አማካሪ ብሪያን ላንስ በቅርቡ እንዳሉት የዩክሬን ሕዝብ የሩሲያን ወረራ ለማክሸፍ ያደረገውን ተጋድሎ አሜሪካ እንደ ሀገር ትደግፋለች። እሳቸው በግል ያደንቃሉ። ግን ቀጠሉ የትራምፕ አማካሪ፣ የክሪሚያ ጉዳይ የአሜሪካ ጉዳይ አይደለም እያሉ።
And so now when Zelensky says, we will only stop fighting, there will only be peace once Crimea is returned, we've got news for President Zelensky.
ዜሌንስኪ ይህን ጦርነት የምናቆመው ሰላም የሚሰፍነውም ክሬሚያን ስናስመልስ ብቻ ነው ይላሉ።
Crimea's gone.
ለዜሌንስኪ ዜና አለን።
And if that is your priority of getting Crimea back,
ክሬሚያ ሄዳለች። ትኩረትዎ ክሬሚያን ማስመለስ ከሆነ፣ የአሜሪካ ወታደሮች ክሬሚያን ለማስመለስ እንዲዋጉ ከሆነ ብቻውን ነዎት።
Crimea, priority back, that means American soldiers Crimea back.
ይህ የአሜሪካ ትኩረት አይደለም። የአሜሪካ ትኩረት ሰላም ማስፈንና ግድያውን ማቆም ነው።
Not the priority of America. But the priority of America is peace and to stop the killing.
ዋሽንግተንና ብራስልስ ላይ እየተከካ ስለሚሰለቀው የዶናልድ ትራምፕ የወደፊት መርህ ከሞስኮም እስካሁን የተሰጠው ምላሽ አድረን እንየው አይነት ነው። ኪየቭ ግን ዩናይትድ ስቴትስ ለዩክሬን የምትሰጠውን ድጋፍ የትራምፕ መስተዳድር እንዳያቋርጥ እየጎተጎተች ነው። የዩናይትድ ስቴትሱ ቱጃር አክራሪ ፖለቲከኛ የሀገራቸውን ወዳጆች ወይም ጠላቶች ወይም የረዳቶቻቸውን ምክር መቀበል አለመቀበላቸው ወይም በምርጫ ዘመቻቸው ወቅት የገቡትን ቃል ገቢር ማድረግ አለማድረጋቸው በግልጽ የሚታወቀው በእርግጥ ከጥር 20 በኋላ ነው። የዩናይትድ ስቴትስ የቅርብ ወዳጆች አውሮጶች ግን ለዩክሬን የሚሰጡትን ድጋፍ አጠናክረው እንደሚቀጥሉ ሰሞኑን እያረጋገጡ ነው። ባለፈው ሳምንት አርብ ቡዳፔስት ሃንጋሪ የተሰበሰቡት የአውሮፓ ህብረት አባል ሀገራት መሪዎች እስካሁን በያዙት አቋማቸው እንደሚጸኑ አስታውቀዋል።
የህብረቱ ምክር ቤት ፕሬዚደንት ቻርልስ ሚሼል እንዳሉት አውሮጶች የአሜሪካንን ድጋፍ አገኙም አጡ በዕቅድና አቋማቸው ይቀጥላሉ።
In a nutshell, we want to make Europe stronger, more resilient, more influential, and to be better in defending the legitimate interests of our people and our businesses, our families.
በደፈናው አውሮጳ የህዝባችንን፣ የንግድ ድርጅቶቻችንን፣ የቤተሰቦቻችንን ህጋዊ ጥቅም ለማስከበር ጠንካራ፣ ጽኑ፣ ተጽዕኖ ፈጣሪ እንደሆነን መቀጠል እንፈልጋለን።
In a nutshell, we want to make Europe stronger, more resilient, more influential, to be better in defending the legitimate interests of our people and our businesses, our families.
እቅዳችን፣ ስልታችን እነዚህ ናቸው። ከዩናይትድ ስቴትስ ጋርም ሆነ ያለ ዩናይትድ ስቴትስ እነዚህ ዓላማዎቻችንን ከግብ ማድረስ ዋና ትኩረታችን ነው።
This is our plan, our strategy, and with or without the United States, these are our common priorities.
የዩናይትድ ስቴትስን ፍላጎትና ጥቅም ብቻ እንደሚያስቀድሙ ደጋግመው የተናገሩት፣ በመጀመሪያ ዘመነ ስልጣናቸውም በተግባር ያሳዩት ዶናልድ ትራምፕ አውሮጶች ባለፈው ሳምንት አርብ ላንጸባረቁት አቋም እስካሁን በግልጽ የሰጡት መልስ የለም። ይሁንና ትናንት ከጀርመን መራሄ መንግስት ኦላፍ ሾልስ ጋር በስልክ መነጋገራቸው ተዘግቧል። ሁለቱ መሪዎች አውሮፓ ውስጥ ሰላም ለማስፈን በጋራ እንደሚጥሩ አንዳቸው ለሌላቸው ቃል መግባታቸው ተዘግቧል። ጅምሩ ላይ የዩክሬንና የሩሲያ የመሰለው ጦርነት ትራምፕ ባለፈው መስከረም እንዳሉት የሶስተኛው የዓለም ጦርነት ምልክት ሊሆን ላይሆንምም ይችላል። ጦርነቱ ምዕራባውያን መንግስታትና ሩሲያን ከቀዝቃዛው ጦርነት ዘመን በከፋ ደረጃ ማፋጠጡ ግን በእርግጥ የፈጋ ሐቅ ነው። የዛሬ 35 ዓመት የበርሊን ግንብ ሲደረመስ ብዙ የተነገረለት የግጭት ፍጥጫ ክፍፍል ፍጻሜ ዘመንም በግልጽ ካበቃም ሶስተኛ ዓመቱን አገባዷል። ኒኩሌር የታጠቀው ሀያል ዓለም ዳግም በጦር ኃይል መፈላለጉም ከዓለም የተሰወረ አይደለም። ከቤሎሩስና ከዩክሬን ጋር ድንበር የምትጋራው በርካታ የአሜሪካ ጦር የሰፈረባት ፖላንድም ስደተኞች እንዳይገቡ በሚል ሰበብ ከቤሎሩስ ጋር የሚያዋስናትን ድንበር በግንብ እያሳጠረች ነው። ልክ እንደ በርሊኑ። የበርሊንን ግንብ ያስገነቡት ያኔም ኮሚኒስቶች ነበሩ። የፖላንድንስ? ብቻ አንድነቷ ደምቆ የተዘመረላት አውሮጳ በእርግጥ ዳግም በግንብ አጥር ለሁለት እየተገመሰች ነው። በጦርነትም ግራ ቀኝ ትላጋለች። ግን እስከ መቼ? ነጋሽ መሐመድ ነኝ። ቸር ያሰማን።